ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እሺ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው በሀ ፊደላት ምን ያህል ቃላቶችን ታውቃላችሁ? እንዴት ምን ያህልስ ደረጃ ፊደሎችን በምን ያህል ደረጃ ይዛችኋል የሚለውን ለመዳሰስ ነው ዛሬ ይዘን የመጣነው። ከእናንተ የሚጠበቀው በእያንዳንዱ ፊደል የሚሰራውን ቃላቶች በስነ ስርዓት በማዳመጥና ከዚያ በኋላ ራሳችሁ ገብታችሁ በደብተሮቻችሁ ጻፍ ጻፍ በማድረግ መለማመድ እንዲሁም ራሳችሁን ማሳደግ ትችላላችሁ። ቀጥታ አሁን ወደ ትምህርቱ እሄዳለሁ ማለት ነው። ከዚህ ላይ እንደምታዩት ሀ አለ፣ ከዚህ ላይ ሁ አለ፣ ከዚህ ላይ ሂ የምትባለው ፊደል አለች፣ ከዚህ ላይ ደግሞ ሀ የምትባለው ፊደል፣ ከዚህ ደግሞ ሄ፣ ከዚህ ህ፣ ከዚያ ሆ አለ። ስለዚህ ሰባቱ ፊደላት የሀ ቤቶች ሰባቱ አሉ። ሰባቱ ፊደላት በእያንዳንዳቸው ምን ያህል ቃላቶችን እናውቃለን የሚለውን በጭንቅላታችሁ ውስጥ ጥያቄ በመፍጠር ከዚያ በኋላ ምን ያህል እንደምታውቁ በመጀመሪያ ይህን ቪዲዮ ከማየታችሁ በፊት ጻፍ ጻፍ አድርጉ። ከዚያ በኋላ ደግሞ ይህንን ስጽፉትና አሀ እንደዚህ ያሉ ቃላቶችን መመስራት ይቻላል የሚለውን ማወቅ ትችላላችሁ ማለት ነው። እሺ ቤተሰቦች፣ ወደ ቃላት ምስረታው ስንሄድ መጀመሪያ በሀ ቤት በሀ ማን ብለን መሰረት? ሀቅ፣ ሀቅ፣ ሀያ፣ ሀያ፣ ሀገር፣ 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 ሀብት፣ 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 ሀሳብ፣ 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 ኃይል፣ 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 ሐሰት፣ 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 ኃይለኛ፣ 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 ሀብታም፣ ሀብታም፣ ኃላፊነት፣ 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 ሃይማኖት፣ ሃይማኖት፣ ሃይማኖት። ስለዚህ በሀ ቤት ይህን ታህል ቃላቶችን መሰረትን ማለት ነው። እሺ ቤተሰቦች፣ ከሀ ቤት ሁ ተብላ የምትጠራው ሁለተኛው ፊደል ቃላት መመስረት ስንገባ በሁ ማን ብለን እንመሰርታለን? ሁሉ፣ ሁሉ፣ ሁሌ፣ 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 ሁለት፣ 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 ሁሴን፣ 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 ሁኔታ፣ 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 ሁካታ፣ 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 ሁሉም፣ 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 ሁልጊዜ፣ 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 ሁለተኛ፣ ሁለተኛ፣ ሁለገብ፣ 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 ሁለትዮሽ፣ ሁለትዮሽ፣ ሁለትዮሽ። እሺ፣ በሁ የተመሰረቱ ቃላቶችን እነዚህን ይመስላሉ። እሺ ቤተሰቦች፣ በሀ ቤት ደግሞ ሶስተኛው ፊደል ሂ ተብላ የምትጠራ ፊደል ይችን ትመስላለች። በእነሱ የተመሰረቱ ቃላቶችን ስናይ ሂድ፣ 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 ሂዱ፣ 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 ሂሳብ፣ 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 ሂደት፣ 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 ሂጃብ፣ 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 ሂሩት፣ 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 ሂደቱ፣ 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 ሂክማ፣ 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 ሂላል፣ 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 ሂሊኮፕ፣ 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 ሂሊኮፕተር፣ ሂሊኮፕተር፣ ሂሊኮፕተር። ስለዚህ በሂ በሶስተኛው ፊደል የሀ ቤት ሂ የተመሰረቱ ቃላቶች እነዚህን ይመስላሉ። ወደ አራተኛው ስንሄድ የሀ ቤት ይህኛውም ሀ ይህኛውም ሀ ተመሳሳይ ነው ድምጻቸው። የምን ልዩነት ነው ያለው? የጽሁፍ ሲጻፉ ይህኛው ሀ እና ይህኛው ሀ ድምጻቸው ተመሳሳይ ነው፣ ሲጻፉ ነው ልዩነት ያላቸው ማለት። ስለዚህ ይህኛውን ሀ የተጠቀምነው ነው ከዚህ ላይ ቃላት መመስረት እንችላለን ማለት ነው። እስቲ እናንብበው። ሀ ሀያ ሀያ ሀቅ ሀቅ ሀገር ሀገር ሀብት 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 ሀሳብ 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 ኃይል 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 ሐሰት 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 ኃይለኛ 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 ሀብታም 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 ኃላፊነት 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 ሃይማኖት ሃይማኖት ሃይማኖት። ስለዚህ በአራተኛው በሀቤት የተመሰረቱ ቃላቶች እነዚህን ይመስላሉ። ከሀቤት ወደ አምስተኛው ፊደል ስንሄድ ሄ ተብላ የምትጠራው ፊደል ሄደ ሄደ ሄሎ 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 ሄዱ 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 ሄለን ሄለን ሔዋን ሔዋን ሔዋን
ሄሮድስ ሄሮድስ ሄሮድስ። እሺ፣ በሄ የተመሰረቱ ቃላቶች እነዚህን ይመስላሉ።
እሺ፣ ከሀ ቤት ደግሞ በስድስተኛ በህ የተመሰረቱ ቃላቶች ሲነበቡ ህገ ህገ ህግ ህግ ህብር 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 ህሌና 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 ህንፃ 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 ህጋዊ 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 ህልም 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 ህዝብ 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 ህይወት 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 ህፃናት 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 ህገ መንግስት ህገ መንግስት ህገ መንግስት። ስለዚህ በስድስተኛ ፊደላት በህ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። እሺ ቤተሰቦች፣ ይህ ደግሞ የሀቤት ሰባተኛው ፊደል ወይም መጨረሻው ሆ ተብሎ የሚጠራው ፊደል ነው። ሆ ተብሎ በእነሱ የተመሰረቱ ቃላቶችን አንድ በአንድ የምናይ ይሆናል። ቀጥታ ወደ ቃላቱ በሆ ሆድ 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 ሆነ ሆነ ሆቴል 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 ሆዳም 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 ሆኗል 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 ሆነም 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 ሆኖም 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 ሆነች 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 ሆነበት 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 ሆሄያት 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 ሆስፒታል ሆስፒታል ሆስፒታል። እሺ ቤተሰቦች፣ በሆ የተመሰረቱ ቃላቶችን እነዚህን ይመስሉ ነበረ። ከዚህ ላይ ዋናው ሀሳቡ በእያንዳንዱ ፊደል ምን ያህል ቃላቶችን መመስረት እንደሚቻል እንዲሁም እንዴት አድርጋችሁ ፊደሎችን በቀላል መንገድ እንድትለያችሁ ለማስቻል ነው ይህን ቪዲዮ የሰራሁትኝ። በቀጣይም በሌላ ፊደሎች እንደዚህ እያደረግን የምንሰራ ስለሆነ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት መልካም ጊዜ፣ መልካም ቆይታ።